ሰላም ጤና ይስጥልን፣ እንደምን አድራችኋል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የሐሙስ ማለዳ ሰዓተ ዜናችን ተጀምሯል። ከዚሁ ከዋናው ስቱዲዮአችን ዜናዎችን እየመራው ሀና ጥበቡ ቆይታ አደርጋለሁ። የአዲስ አበባ ስቱዲዮ ዘገባዎቻችን ያለምን አዳር የምናስቃኝበት የዘገባ ሰዓታችን፣ የቢዝነስ እንዲሁም ስፖርታዊ መረጃዎቻችን ደግሞ የሰዓተ ዜናችን አካል ናቸው። አብራችሁን ቆዩ። በአምነስቲ ኢንተርናሽናልና በሂውማን ራይትስ ዎች የጋራ ሪፖርት ላይ የኢትዮጵያ መንግስት የአቋም መግለጫ ደርሶናል። ቀጥሎ ይቀርባል። የኢትዮጵያ መንግስት አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ያወጡትና በወልቃይት ላይ ትኩረቱን ያደረገው ሪፖርት ይዘት በጥንቃቄ እየመረመረ ይገኛል። ሪፖርቱ በሰብአዊ መብት ላይ የሚነሱ ከባድ ጥሰቶች ከሚባሉት በተጨማሪ በሀገሪቱ ውስጥ የተከሰቱትንና በጥንቃቄ መታየት የሚገባቸውን የፖለቲካ ለውጦች፣ ሰላምና ደህንነት፣ የውስጥ ወሰን ጉዳዮችን ያካተተ መሆኑንም መገንዘብ ያስፈልጋል። የዘር ማጽዳት፣ የጦር ወንጀልና በሰው ልጆች ላይ የሚፈጸሙ ወንጀሎችን ክስም ያቀረበ ሪፖርት ነው። የኢትዮጵያ መንግስት የሰብአዊ መብት ጥሰት የፈጸሙትን ሁሉ ተጠያቂ ለማድረግ ቁርጠኛ ነው። ለዚህም ነው የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤት የጋራ ምርመራ ውጤቶችን ተከትሎ መንግስት የሚኒስትሮች ግብረ ኃይል ያቋቋመው። ግብረ ኃይሉ ዛሬ ባካሄደው ሁለተኛ ስብሰባ የምርመራ ሂደቱን ለማፋጠን የተለያዩ መመሪያዎችን አውጥቷል። የምርመራና ክስ የሚኒስትሮች ግብረ ኃይል ለአሁኑ ሪፖርትም ተገቢውን ትኩረት በመስጠት በቅርበት ይመረምራል። ሁለቱ ተቋማት ጉዳዩን ለመመርመር የተጠቀሟቸውን በርካታ ፖለቲካዊ ጉዳዮች ትክክለኛነት ላይ መንግስት ጥያቄ አቅርበዋል። በመጀመሪያ የውስጥ ወሰን ጉዳዮች ሊታዩ የሚገባቸው ህገ መንግስታዊ ስልጣን ባላቸው አካላት ነው። እንዲህ ባሉ ጉዳዮች ላይ የአንቂ ድርጅቶቹ ፍርድ መስጠት ብልህነት የጎደለው ነው። እንዲህ አይነቱ ሪፖርታቸው ለፖለቲካ ፍጆታ እንደሚውልም የታወቀ ነው። ይህ አመለካከት ምርመራው በተገቢው ጥንቃቄ አለመፈጸሙን ከማሳየቱም በላይ በፍጹም ተቀባይነት የሌለው ነው። የሪፖርቱ ብሔር ተኮር ይዘትም መንግስትን ያሳስበዋል። አንዱ ነገር ለማስደሰት በሚሞከርበት ጊዜ ውንጀላውን ተመጣጣኝ ባልሆነ መንገድ የሚከፋፍል ይመስላል። ይህ ምልከታ ጥላቻን በማቀጣጠል ጠንካራ ሀገርን ለመገንባት በጽኑ የሚያስፈልገውን እርቅ የበለጠ ያርቀዋል። የሪፖርቱ ስሜት ቀስቃሽ ተደርጎ መቅረብና የሚዲያ ዘገባ አቀራረብን መከተል የግኝቶቹንም ይዘትና ተአማኒነት ጥያቄ ውስጥ የሚያስገባም ነው። በሌላ በኩል አንድን ቡድን ብቻ መውቀስ ለሰብአዊ መብት መከበርና ለሰላም መስፈን አይበጅም። በሪፖርቱ ውስጥ ያሉ ሌሎች ድክመቶችም በግልጽ የሚታዩ ናቸው። ሪፖርቱ የተመሰረተው በአብዛኛው ለአንዱ ቡድን ቀረቤታ ባላቸው እማኞች ወይም ምስክሮች ላይ መሆኑም ሚዛናዊነቱን አስቶታል። የሪፖርቱ ጉልህ ድክመቶች እንደተጠበቁ ሆነው በሀገር መከላከያ ሰራዊትና በአማራ ልዩ ኃይል ላይ ፍትሐዊ ያልሆነ ውንጀላ በሪፖርቱ ቢሰነዘርም በመንግስት የተዋቀረው ግብረ ኃይል በተገቢው መንገድ ምርመራ ያካሂድበታል። ይህ ሪፖርት መንግስት ለሰብአዊነት ሲባል ግጭትን የማቆም ውሳኔን በመተግበር ያልተገደበ የሰብአዊ እርዳታ ወደ ትግራይ ክልል እንዲገባ ባለው አቅም ሁሉ እየሰራ ባለበት ወቅት እየወጣ ነው። በመንግስት በኩል የተወሰደው ይህ እርምጃ ግጭቱን በሰላማዊ መንገድ ለመፍታት ለሚደረገው ጥረት እውነተኛ መሰረት እንደሚጥልም ጽኑ እምነት አለው። ሪፖርቱ በሚያሳዝን ሁኔታ ለየትኛውም የሰላም ጥረት የማይጠቅሙ ምክረ ሀሳቦችን ያስቀመጠ ቢሆንም መንግስት ሁሉንም የሰብአዊ መብት ጥሰት ክሶች በጥልቀት በመመርመር የተገኘውን ውጤት ለሕዝብ ይፋ ለማድረግ ያለውን ቁርጠኝነት በድጋሚ ያረጋግጣል። የመንግስት ኮሚኒኬሽን አገልግሎት። በዝርዝር ወደምንመለከታቸው ጉዳዮቻችን ስናልፍ ደግሞ በማይካድራ ያየነው የንጹሃን ጅምላ ጭፍጨፋ መቃብር ከሰማነው በላይ እጅግ አሳዝኖናል ሲሉ በጉብኝቱ የተሳተፉ ከአማራ ክልል የተለያዩ አካባቢዎች የተውጣጡ የህብረተሰብ ክፍሎች ተናገሩ። ያየነውን ግፍ በምንሄድበት አካባቢ ሁሉ በመንገር ህዝቡ ዳግም በጠላት እንዳይጠቃ ግንዛቤ እንፈጥራለን ብለዋል። ከክልሉ የተለያዩ አካባቢዎች መጥተው በማየታቸው ወገን አለን እንድንል አድርጎናል ሲሉ ተጎጂዎቹ ገልጸዋል። በቀለ ተሾመ ተጨማሪ አለው።
የምዕራፍ 2 አማራን እንወቅ መርሃ ግብር ተሳታፊ የሆኑት ከክልሉ የተውጣጡ የተለያዩ የህብረተሰብ ክፍሎች የሁለተኛ ቀን ጉብኝታቸውን ከወልቃይት ወረዳ ወፋርግፍ ከተማ ጀምረው መዳረሻቸውን ሁመራ ከተማ አድርገዋል። የጉብኝት ተሳታፊዎች የወልቃይት ስኳር ፋብሪካን፣ የነጭ ወርቅ ሰሊጥ ማፈሻ የሆኑትን የወልቃይትንና ሁመራን የተንጣለለ የእርሻ መሬትን ጎብኝተዋል። አካባቢውን ሳያውቁት ወልቃይት ብረሳሽ ቀኜ ትርሳኝ እያሉ በጉልበት የተወሰደባቸውን ርስታቸውን ለማስመለስ ከጠላት ጋር ሲፋለሙ መኖራቸውን የተናገሩት የጉብኝቱ ተሳታፊዎች ዛሬ አካባቢውን በአካል በማየታቸው በእውቀት ላይ ተመስርተው ለመሞገት እድል እንደፈጠረላቸው ተናግረዋል። ነገር ግን አሁን አብዛኛው መሬት ወደ ልማት እንዳልገባ መታዘባቸውን ገልጸዋል።
ወልቃይት እኔ የማውቃት ማስባት በጣም ትንሽ ወረዳ ነገር አድርጌ ነበር ማስባት። ሳየው ግን በጣም ሰፊና ለአማራ ክልል አይደለም ለኢትዮጵያ የምትበቃ ሆናን ያገኘኋትኝ። ይህ ቢታረስ ደግሞ አይደለም ለአማራ ክልል ቀርቶ ነውና ለኢትዮጵያ የሚሆን ሀብት ንብረት ጸጋ ያላት ናት።
እኔ አሁን ወልቃይትን ከወሬ የዘለለ አላውቀውም። በቴሌቪዥን እንኳ እነሱ በነበሩበት ዘመን አንድም ቀን አይተነው አናውቅም። በእውነት ይህን የመሰለ መሬት ይዘን ሰውን አደራጅተን ባለመስራትና ባለማልማት ሰውን ስንዴ ለማኝ ዳቦ ለማኝ አድርገነዋል።
በኢኮኖሚም ደረጃ ብንይዝ በጣም ሰፋፊ ለም መሬቶች አሉት። ነገር ግን በተገቢው መንገድ ያለማ ኢትዮጵያንና ሕዝቦቿን ያልጠቀመ አካባቢ ነው። ሰፋፊ መካናይዜሽን እርሻ ያስፈልግ ነበር። እሱ እየሆነ አይደለም። እሱን አላየሁም ከመጣሁ ጀምሮና በጣም በሚያሳዝን ሁኔታ ትልቅ የኢትዮጵያ የኢኮኖሚ አቅም መሆን የሚችል አካባቢ ነው። አካባቢውን በጥቅል የታዘብኩት።
የአማራ ክልል መንግስት ባለሀብቶችን በማስተባበር የኢንቨስትመንት ስራዎችን በማነቃቃት ይህን ለም መሬት ማልማትና የክልሉን ብሎም የሀገሪቱን ኢኮኖሚ ማነቃቃት ይገባል ሲሉ ጎብኚዎቹ አስተያየታቸውን ሰጥተዋል።
ሁሉም ኢትዮጵያውያን በተለይ አማራው ይህን አካባቢ በጣም በትኩረት መከታተል ያስፈልጋል። የተጠየቁ የማንነት የወሰን ጥያቄዎች በፍጥነት ምላሽ ሊያገኙላቸው ይገባል። ከዛው ተያይዞ የአማራ ባለሀብት፣ የኢትዮጵያ ባለሀብቶች ይሄን አካባቢ መጥተው ማልማትና ለኢትዮጵያና ለአፍሪካ አቅም እንዲሆን የኢኮኖሚ ትልቅ አቅም ስላለው በዛ ልክ እንዲያለሙት ቢደረግ በጣም ጥሩ ነው ብዬ አምናለሁ። በግሌ
መንግስት ለወደፊቱ ለዜጎቹ የሚያስብ ከሆነ፣ ለአማራ ክልል የሚታሰብ ከሆነ በጣም መሰራት ያለበት ትልቅ ስራ አለው። ወጣቶችም ቢሆን ይሄንን ነገር ሁሉም ሰው እዚህ መጥቶ ቢሰራና ቢለወጥ ጥሩ ነው።
ሰው መስራት አለበት፣ ማልማት አለበት፣ ሰውን መያዝ አለብን ነው።
የክልሉ መንግስት የአካባቢው ሰላም እንዲረጋገጥ ልዩ ትኩረት ሊሰጠው ይገባል ያሉት ጎብኚዎቹም ከነሱ የሚጠበቅባቸውን ኃላፊነት ለመወጣትም ዝግጁ መሆናቸውን ተናግረዋል።
በሁሉም በጸጥታውም በልማቱም ስራ ወጣቱ መሳተፍ አለበት ብዬ አስባለሁ። ሁሉም አገር የምትኖረው መቼም ጸጥታው ሲከበር ነው፣ ሰላም ሲኖር ነው ሁሉም ነገር የሚኖረውና በሁሉም መንገድ ለማገዝ ነው እይታችንም።
እኛም የመጣነዎችም በጣም ተጠናክረን አጋዥ ሁነን ተች ሳንሆን አጋዥ ሁነን ይህንን መሬት አልምተን ለልጆቻችን ጥሩ ሀገር በቃ ዳቦ የሚበሉባት ሀገር አድርገን ብናስረክባቸው በጣም ደስ ይለኛል።
ከአማራ ክልል የተለያዩ አካባቢዎች የተውጣጡት የህብረተሰብ ክፍሎች በየከተማው ሲገቡ በአካባቢው ማህበረሰብ ደማቅ አቀባበል እየተደረገላቸው ነው። ጎብኚዎቹ ሁመራ ከተማ ሲገቡ ነዋሪዎቹ በተለመደው የእንግዳ አቀባበል ስርዓት በፍቅር ተቀብለዋቸዋል። ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከሁመራ።
የወልቃይት ጠገዴ ሰቲት ሁመራ የማንነትና የወሰን ጥያቄ ህጋዊ ምላሽ እንዲያገኝ ከአማራ አልፎ ሁሉም ኢትዮጵያዊ ከጎናችን ሊቆም ይገባል ሲሉ ኮሎኔል ደመቀ ዘውዱ አሳሰቡ። አማራ የሚደርስበትን ግፍና መከራ ለማስቆም አንድነቱን ማጠናከር ይገባልም ተብሏል። አሁንም ዝርዝሩ የበቀለ ተሾመ ነው።
የወልቃይት ጠገዴ ሰቲት ሁመራ ዞን በአማራን እንወቅ መርሃ ግብር እየተሳተፉ የሚገኙትን ከክልሉ የተለያዩ አካባቢዎች ለተውጣጡ የህብረተሰብ ክፍሎች የዞኑ አስተዳደር በሁመራ ከተማ አቀባበል አድርጎላቸዋል። የዞኑ ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ አካባቢውን ሳታውቁ መስዋዕትነት እስከ መክፈል ድረስ እየታገላችሁ ያላችሁና ዛሬ እኛን ለማየት የመጣችሁ እንግዶች እንኳን በሰላም መጣችሁ፣ ውለታችሁንም አንረሳም ብለዋል። ወልቃይት ጠገዴ ሴቲት ሁመራ አማራ ብቻ ሳይሆን የአማራነት መነሻ ርስት ነው ያሉት ኮሎኔል ደመቀም የወልቃይት ጥያቄ አሁንም አልተመለሰምና ከአማራ አልፎ ሁሉም ኢትዮጵያዊ መብታችን እንዲከበር ከጎናችን ሊሆን ይገባል ብለዋል።
እንደ ማንኛውም ኢትዮጵያዊ በጀት ተመድቦለት መሰረታዊ ልማቶች፣ መሰረታዊ አገልግሎቶች እንዲያገኝ አልተፈቀደለትም። የወልቃይት ጠገዴ ጥያቄ መልስ ማግኘት ያልቻለበት ምክንያት ምንድን ነው? መላ ኢትዮጵያውያን፣ መላ አማራዎች በአንድ ድምፅ ልንታገል ይገባል። መንግስትም ይህን ጉዳይ አይቶ በትክክል በፍትህ ማየት መቻል አለበት። በፖለቲካ ጥቅምና ከሳራ በማየት ሳይሆን የህዝቦችን መብትን መታየት አለበት።
ለጉብኝት የመጣችሁ በምትሄዱበት አካባቢ ሁሉ ጥያቄያችን እንዲመለስ እንደ አማራነታችሁ ትግላችሁን ልትቀጥሉ ይገባል ያሉት ኮሎኔል ደመቀም የአማራ መከራ ሊቆም የሚችለው ተደራጅተን ራሳችንን ማስጠበቅ ስንችል ነው ብለዋል።
ይሄ አሁን ወጣቶች ዘመኑን አይታችሁ እናንተም እጥፍ ብላችሁ ረቂቆች መሆን። አማራ የሚወጣው ልንገራችሁ በሆይ ሆይታ አይደለም። ከዚህ በኋላ የአማራ ህዝብ ባንዲራ እየያዘ በየጠርጊያው በየአስፋልቱ ሆይ ሆይ አይልም፣ አያለቅስም አለ። ጠላቶቻችንን የእኛ መስለው ወዳጅ መስለው በየቤታችን ገብተዋል። እነሱ እነማን ናቸው? ራሳ እናንተም ፈልጉ እኔም እፈልጋለሁ ማለት።
እርስ በርሳችን ለመከፋፈል የሚጥሩ ጠላቶች እንዳሉ ተረድተን አንድነታችንን ማጠናከር ይገባል ያሉት ምክትል አስተዳዳሪው አማራ መብቱን የሚያስከብረው በልመና ሳይሆን በምክንያታዊነት መታገልም ሲችል ነው ብለዋል።
መብታችሁ ለማስከበር ለምናችሁ ነጠላ ዘርግተን ከጎዳና ሆነን የሚሰጠን ማንም የለም። ቁርጥ ብለን ዋጋ ከፍለን መታገል ከቻልን ነው። አማራ እርስ በራሳችን መገፋፋት፣ መጓተት፣ መሳሰብ አያስፈልግም። ይሄ ጎጃም፣ ጎንደር፣ ሸዋ፣ ወሎ እያሉ ሊያለያዩን የሚፈልጉ ለመንደሩ ያሰው የመሰሉ ፖለቲከኞች ነበሮች፣ ውሸታሞች በሏቸው። አንድ ስንሆን መንግስት ያደምጠናል። አንድ ስንሆን ተጽዕኖ ማሳደር እንችላለን። አንድ ስንሆን የፈለግነውን ተግባራዊ ማድረግ እንችላለን።
የወልቃይት ጠገዴ ሰቲት ሁመራ ጥያቄ ሕጋዊ እውቅና እስከሚሰጠውና የመላው አማራ ችግር እስከሚቆም ድረስ በእውቀት ላይ ተመስርተን ትግላችንን እንቀጥላለን ብሏል። የጉብኝቱ አስተባባሪ ወጣት አብይ አበባው።
ትግሉ ያላለቀ በመሆኑና አሁንም የአማራ ሕዝብ ዋነኛ ጠላት የሆነው ወራሪው ቡድን ለዳግም ወረራ እየተዘጋጀ በመሆኑ፣ እንዲሁም የወልቃይት ጠገዴ የማንነት ጉዳይና መሰረታዊ የመልማት ጥያቄዎች ያልተመለሱ በመሆኑ መላው የአማራ ሕዝብ አንድነቱን ይበልጥ በማጠናከርና ከወልቃይት ጠገዴ ሕዝብ ጎን በመሰለፍ ለቀጣይ ትግል ራሱን ዝግጁ ማድረግ ይኖርበታል።
የእርስ በርስ ግንኙነትን ለማጠናከር ታላሚ ያደረገ ጎብኚዎቹ ከሁመራ ወጣቶች ጋር የወዳጅነት እግር ኳስ ጨዋታ አድርገዋል።
አሸባሪው የትግራይ ወራሪ ቡድን በእንስሳት ሀብት ልማት ያደረሰውን ጉዳት ለማካካስ የዘርፉ መሪዎችና ባለሙያዎች በትኩረት ሊሰሩ እንደሚገባ በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪ ወይዘሮ አይናለም ንጉሴ አሳሰቡ። በእንስሳትና አሳ ሀብት ልማት ያለውን ምርታማነት ክፍተት ለመሙላት ተሞክሮችን በመቀመር በቅንጅት መስራት እንደሚያስፈልግም የግብርና ሚኒስቴር ዴኤታ ዶክተር ፍቅሩ ረጋሳ ተናግረዋል። የአማራ ክልልን የእንስሳትና አሳ ሀብትን ለማሳደግ ያለመ ክልላዊ የንቅናቄ መድረክ ተካሂዷል። ስማቸው ሸቴ።
የኢትዮጵያን አንድ ሶስተኛ የእንስሳት ሀብት የሚሸፍነው አማራ ክልል ከ17 ሚሊዮን በላይ ዳልጋ ከብት፣ ከ19 ሚሊዮን በላይ ዶሮና ከ10 ሚሊዮን በላይ በግ ይገኙበታል። በየዓመቱም ከ30 እስከ 40 ሚሊዮን ኪሎ ግራም አሳ ይመረታል። ታዲያ ካለው የእንስሳትና አሳ ሀብት አንጻር ወደ ኢኮኖሚያዊ ተጠቃሚነት በማሳደግ በኩል ከፍተኛ ክፍተት ይስተዋላል። ለዘርፉ ትኩረት አለመስጠት፣ የመኖና የውሃ እጥረትና በተለያዩ ጊዜ የሚከሰት በሽታም ለዘርፉ አለማደግ ዋነኛ ምክንያት ናቸው። በክልሉ ያለውን የእንስሳትና አሳ ሀብት ለማሳደግ ያለመ ክልላዊ የንቅናቄ መድረክ በባህር ዳር ተካሂዷል። ዶክተር ዘውዱ ውለታው የጂአይዜድ ዳይሬክተር ናቸው። ባቀረቡት የጥናት ጽሑፍ እንዳመለከቱት የእንስሳትና ዓሳ ሀብት ልማትን ከሌሎች የግብርና ተግባራት ጋር በማቀናጀት ከተሰራ በቀላል ወጪ ሀብቱን ማሳደግ ይቻላል።
ቢያንስ ቢያንስ በዚህ በስልተ ምርት ውስጥ ያለውን የእንስሳት ሀብት መጠን መሰረት በማድረግ አንድ ላይ ከሌሎቹ ስራ ዘርፎች ጋር ከተፈጥሮ ሀብቱም ከሰብሉም ጋር በማቀናጀት ጥሩ ስራ መስራት ይቻላል እና እኛ አሁን የሞከርነውና የሰራነውም ይሄን ነው እና ብዙ ወጪ ሳይኖር በአጭር ጊዜ የምንፈልገውን አይነት በወተት ምርትም መጨመር ይቻላል። የስጋ ምርትንም ማግኘት ይቻላል። የእርሻውን መደገፍ የሚያስችሉ ሌሎች ስራዎችንም እንደዚሁ የእርሻ ስራም ሌላም በተገቢው መንገድ መደገፍ የሚችል የእንስሳት ሀብት ማምጣት እና መስራት ይቻላል።
የእንስሳትና ዓሳ ሀብት ልማቱን ወደ ውጭ ምንዛሬ ማግኛ መሳሪያ ለማድረግ ከመስራታችን በፊት በዘርፉ የተደቀኑ ችግሮችን መፍታት ላይ ትኩረት ማድረግ አስፈላጊ መሆኑንም አንስተዋል።
Commercialization ላይ ትኩረት ከማድረጋችን በፊት ለ commercialization መሰረት የሚሆነው እዛው አርሶ አደሩ ጋር ያለውን ስራ በደንብ መደገፍ ነው እና እሱን በደገፍን ቁጥር ከፍተኛ የሆነ የሞት መጠን አለ። እሱን መቀነስ በቻልን ቁጥር የመኖ ችግርም አለ። እሱንም እንደዛው ባረግን መጠን የተሻሻለ እንስሳት ሀብት ማምጣት ይቻላል። ምርታማነት መጨመር ይቻላል።
በአማራ ክልል ያለውን ሰፊ የእንስሳትና ዓሳ ሀብት ወደ ተጠቃሚነት ለማሳደግ በየደረጃው የሚገኙ የዘርፉ ባለሙያዎች በቅንጅትና በትጋት መስራት ይጠበቅባቸዋል ያሉት ደግሞ የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ናቸው።
እውነት ነው።
የእንስሳት ዘርፉን ከፍ ወዳለ ደረጃ ለማሳደግ አንዱ ሌላኛው የሚጠበቀው በቴክኖሎጂ ማስተሳሰር ነው። ቴክኖሎጂ ደግሞ የምታውቁት ትልቅ resource ይፈልጋል። Resource ኡ ራሱ የእንስሳት ሀብቱ ነው። የእንስሳት ሀብቱ በራሱ መንገድ በመጠቀም ከኛ ትንሽዬ ትንሽዬ ስለ እውነት ከቀበሌ እስከ ክልል ያለን ባለሙያዎች ከልብ ከሰራን ከሌላው ልክ የግብርና ውጤቶች ጋር እንዲያውም በተሻለ መንገድ በአጭር ጊዜ ለውጥ ልናመጣበት የምንችለው እንስሳት ዘርፉ።
በአሸባሪው የትግራይ ወራሪ ቡድን የጥፋት መንገድ የአማራ ክልል የእንስሳት ሀብት ልማት ዘርፍ መጎዳቱን ያነሱት በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪ ወይዘሮ አይናለም ንጉሴ ይህን ለማካካስ በትኩረት መስራት ይጠበቅብናል ብለዋል።
ለምሳሌ በዋግምራ ሰቆጣ የፍየል ዝርያ የምናሻሽልበት፣ የበጎች ዝርያ የምናሻሽልበት ማዕከሎቻችን ለከፍተኛ ውድመትና ለዘመናት የተለፋባቸው ተግባራት ወደኋላ እንዲመለሱ አድርጓል። በሌላ በኩል ደግሞ ጦርነቱ ከሰው በዘለለ የማይናገሩትን፣ በሰው ላይ ቂምና በደል የማይፈጽሙትን እንስሳትንም ጭምር ያጠቃ ነበር። ስለዚህ ከመደበኛው ውጪ በሆነ መንገድ ሴክተሩ የተጎዳበት ሁኔታ በመኖሩ ምክንያት የኛ assignment ከየትኛውም አካባቢ አመራርና ባለሙያ በላይ ተጨማሪ ኃላፊነትን፣ ተጨማሪ ጊዜን፣ ተጨማሪ ተነሳሽነትንና ለውጤት መትጋትን ይፈልጋል ማለት ነው።
ኢትዮጵያ በቀንድ ከብት ቁጥር ከአፍሪካ ቀዳሚ ስፍራ ትይዛለች። የዘርፉን ክፍተቶች በመለየት በውጤታማነት ለመምራት በቅንጅት መስራት ይጠበቅብናል ብለዋል የግብርና ሚኒስቴር የእንስሳት ዘርፍ ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ።
Productivity ውን ስናይ በሁሉም መልክ የወተቱም፣ የስጋውም፣ የእንቁላሉንም፣ ማሩንም፣ አሳውንም ስናይ ካሉት even የ sub-Saharan countries በታች ነን። ይህንን ነገር ይቻላል የሚለውን አምነን ፌዴራል ግብርና ሚኒስቴር ከሌሎች ክልሎችም በተሞክሮ የሚወሰዱ ነገሮችንም exchange አድርገን አብረን ከሰራን የማይለወጥ ነገር የለም።
ከ19 ሚሊዮን ብር በላይ በመበጀት በጦርነቱ ጉዳት የደረሰባቸውን የትምህርት ዘርፍ ለመደገፍ ማላላ ፈንድ የተሰኘ ዓለም አቀፍ ድርጅት የትምህርት ዘርፍ የአደጋ ጊዜ ምላሽ ፕሮጀክት ማስተዋወቅ መርሃ ግብር አካሄደ። ድርጅቱ በተለይም ሴት ተማሪዎች ላይ እንደሚሰራና ድጋፉ ቀጣይነት እንደሚኖረውም ተገልጿል። የህዝብ አለም ጌታነህ ተጨማሪውን ትነግረናለች።
በአማራና አፋር ክልሎች ላይ ሰፊ ውድመት ያደረሰው የትግራይ ሽብርተኛ ቡድን አእምሮን የማምከን ሴራ ጎንጉኖ በተለየ ሁኔታ የትምህርት ተቋማትን ዘርፏል። ተማሪዎችንም ከትምህርት ገበታቸው በትኗል። ችግሩን በመረዳትም ማላላ ፈንድ የተሰኘ ዓለም አቀፍ ድርጅት ከሌሎች ድርጅቶች ጋር በጋራ በመሆን ከ19 ሚሊዮን ብር በላይ በመበጀት ውድመት የደረሰበትን የትምህርቱን ዘርፍ ለመደገፍ የትምህርት ዘርፍ የአደጋ ጊዜ ምላሽ ፕሮጀክት ማስተዋወቅ መርሃ ግብር አካሂዷል። ሴት ተማሪዎች በጦርነቱ በተለየ ሁኔታ ለከፋ ችግር የተዳረጉ በመሆናቸው በመርሃ ግብሩ የተለየ ቦታ ተሰጥቷቸው የሚደገፉ ሲሆን መርሃ ግብሩ ለ4 ወራት የሚቆይ እንደሆነም መርሃ ግብሩን በበላይነት የሚመራው ሕይወት ኢትዮጵያ ዋና ስራ አስፈጻሚ አቶ ጌታለም ካሳ ተናግረዋል።
መሰረታዊ ሚናው ተማሪዎች ወደ በተለይ ሴት ልጃገረዶች ተማሪዎች ወደ ትምህርታቸው እንዲመለሱ ማድረግ ነው። እነሱ ትምህርታቸውን attend እንዲያደርጉ እንፈልጋለን። የምንሰራውን ፕሮጀክት በዛ ላይ ስለሆነ፣ ሁለተኛው ግን በዛ ውስጥ መቋቋም እንዲችሉ ቢያንስ ለተከታታይ 4 ወር family ቤተሰቦቻቸውን support እናደርጋለን። ስለዚህ ልጆቻቸውን ወደ ትምህርት ቤት እንዲልኩ አንዱ መሰረታዊ ችግር እኮ አሁን የሚቀምሱትን ማቅረብ በተከታታይ እንትን ማቅረብ አንዱ ነገር ነው። ሁለተኛው የወደሙ ንብረቶች አሉ። ብዙ ንብረቶች ወድመዋል። ትምህርት ቤት ብቻ አይደለም፣ community ውስጥም ማህበረሰቡ ቤቱ ተቃጥሏል፣ ንብረቱ ወድሟል፣ የሚጠለልበትን የሚለብሰው የለውም፣ የሚተኛበት የለውም። እነዚህን ሁሉ ግብአቶች ማሟላት ነው መሰረታዊ የሆነው ነገር።
በክልሉ 4107 ትምህርት ቤቶች ጉዳት የደረሰባቸው ሲሆን ከ1.9 ሚሊዮን በላይ ተማሪዎች ከትምህርት ገበታቸው ተፈናቅለዋል። ከ20 ቢሊዮን ብር በላይ ጉዳት የደረሰበት የትምህርት ሴክተሩ ባለው አቅም ሁሉም ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ስራዎችን እየሰራ ያለ ቢሆንም እስካሁን ከ750 ሺህ በላይ ተማሪዎች ወደ ትምህርት ገበታቸው እንዳልተመለሱ የክልሉ ትምህርት ቢሮ መረጃ ያመላክታል። ከዚህ ችግር ለመውጣት የሚሰራው ስራ ከቢሮው አቅም በላይ ነው። ለዚህም ተመሳሳይ ድጋፎችን እንፈልጋለን ያሉት የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ወንዶሰን አቤ ናቸው።
የደረሰው ጉዳትና አሁን እኛ እየሰጠን ያለው response የሚጣጣም አይደለም።
ጉዳቱ ትልቅ ነው። ስለዚህ በርካታ አጋር አካላትን እንፈልጋለን። የማቴሪያል ጉድለት ብቻ ሳይሆን የአእምሮ ጤና ላይ ፈጥረውት የሄዱት እንከን አለ። ስለዚህ የሰውን የስነ ልቦና ወደ ነበረበት ለመመለስ ስልጠናዎችን እንሰጣለን። በዚህ ረገድ ድጋፍ ያስፈልገናል። እስካሁን ያሰለጠናቸው ወደ 4000 የሚሆኑ መምህራን ናቸው። እስከ ተማሪዎቹ መድረስ አለበት ይሄ ስልጠና። ስለዚህ ልክ እንዳሁኑ ሌሎች አካላትም እዚህ ዘርፍ ላይ መጥተው ሊያግዙን ይገባል።
ቤተሰብን ከፍ ሲልም ሀገርን ከፍ ወዳለ ደረጃ ለማሸጋገር ሴቶችን ማስተማር ተገቢ ነው። ከዚህ አንጻር መርሃ ግብሩ ከፍተኛ አስተዋጽኦ እንዳለው የጠቆሙት በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ማህበራዊ ጉዳይ ክላስተር አስተባባሪው አቶ ስዩም መኮንን ናቸው።
ሴቶችን ማስተማር፣ የሴቶችን ተሳትፎ ማጠናከር በከፍተኛ ሁኔታ ቤተሰብን የማጠናከር፣ ማህበረሰብን የማጠናከር ብሎም ሀገርን የመገንባት ትልቅ አቅም ያለው ስለሆነ ይሄ ፕሮጀክት በተሳካ ሁኔታ ተፈጽሞ በዚህ መነሻነት በብዙ ትምህርት ቤቶች ሴት እህቶቻችንን የሚያስፈልጋቸውን የትምህርት ቁሳቁስ ድጋፍ አድርገን ትምህርታቸውን ያለማቋረጥ ጨርሰው በሀገር ግንባታ ውስጥ፣ በቤተሰብ ግንባታ ውስጥ፣ በማህበረሰብ ግንባታ ውስጥ መጫወት የሚገባቸው ሚና እንዲጫወቱ ለማድረግ ትልቅ አቅም ያለው ፕሮጀክት ስለሆነ ይህም ፕሮጀክት በመደገፍ ረገድ የክልሉ መንግስትም ከጎናችሁ ሆኖ የሚሰራ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
ድጋፉ በዚሁ የሚያበቃ ሳይሆን ቀጣይነት እንደሚኖረውም ተገልጿል።
በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን በቀጥታ ወደ እናንተ እየደረሰ የሚገኘውን የሐሙስ ማለዳ ሰዓተ ዜናችንን ነው ተመልካቾቻችን። አሁን ደግሞ የዓለምን አዳር ልታስቃኘን የተለያዩ የመረጃ ምንጮችን ተመልክታ ባልደረባዬ ማማነሽ ገኔ እዚህ ስቱዲዮ ትገኛለች። ማማነሽ እንደምን አደርሽ?
እንደምን አደርሽ ሀና። ተመልካቾቻችን እንደምን አደራችሁ። የዓለም አዳር ፕሮግራማችን ቀዳሚ የምናደርገው የአሜሪካ ኮንግረስ ያዘጋጀው ረቂቅ HR 6600 እና S 3199 እንግዲህ ይጸድቃል ተብሎ በቅርቡ ውይይት እየተደረገበት ነበረ። በትናንትናው ዕለት በወጣው መረጃ The African Report ዘግቦታል ብሎ የኢትዮጵያ አሜሪካ Civil Council በትዊተር ገጹ ባወጣው መረጃ ግን ይህ ረቂቅ ሕግ ሕግ ሆኖ ይወጣል ተብሎ ቢጠበቅም መራዘሙን የሚያሳዩ መረጃዎች ወጥተዋል ማለት ነው። አሁን እንግዲህ ይህ HR 6600 እና S 3199 ይጸድቃል አሁን ተራዝሟል መባሉ ምናልባትም የኢትዮጵያውያን ዜጎች በረቂቅ ሕጉ ላይ ያደርጉት የነበረውን ግፊት ወደ ኋላ እንዳይሉ የሚሉ መረጃዎችም እዚሁ ጋር እየወጡ ነው። ጠንካራ
የበለጠ ወደፊት ነው ማለት ያለብን።
አዎ፣ የዲፕሎማሲያዊ ጥረቱ እንደቀደመው ሁሉ ተጠናክሮ መቀጠል ይኖርበታል። ምክንያቱም ተራዘመ ነው እንጂ ጭራሽ ተቋረጠ ወይም ውድቅ ሆነ እየተባለ አይደለም እና ረቂቅ ሕጉ አሁንም ተግባራዊ እንዳይሆን ኢትዮጵያውያን የዲፕሎማሲያዊ ጥረታቸውን አጠናክረው መቀጠል ይኖርባቸዋል የሚል የውጭ ጉዳይ ሚኒስቴርም በዚህ በኩል ገልጿል ማለት ነው።
ውድቅ ሆነ አልተባለም።
በሌላው ጉዳያችን ስናልፍ ደግሞ እንግዲህ ወደ ሳውዲ አረቢያ ነው። ከሳውዲ አረቢያ የተመለሱ የኢትዮጵያውያንን የሚመለከት ነው። እንግዲህ ብሔራዊ ኮሚቴ ተቋቁሞ ከአሁን በፊትም በአንደኛ ዙር ከ490 በላይ ዜጎች ወደ ሀገራቸው ተመልሰዋል። አሁንም ይህ ስራ ተጠናክሮ ቀጥሏል። ምክንያቱም እንግዲህ አንቺም እንደምታውቂው በሳውዲ አረቢያ ህጋዊ ፈቃድ የላችሁም እየተባሉ ዜጎች በርካታ እንግልት ይደርስባቸው ነበር። በርካታ ሰቆቃ ያስተናግዱ ነበር። አሁን ብሔራዊ ኮሚቴው በሚሰራው ስራ በትናንትናው ዕለትም ከ1300 ዜጎች ወደ ሀገራቸው ተመልሰዋል። እነዚህ ዜጎች እንግዲህ በአስቸጋሪ ሁኔታ ውስጥ የነበሩ ዜጎች ናቸው። ከነዚህ መካከል 929 ወንዶች ሲሆኑ ሌሎቹ ደግሞ ሴቶችና ህጻናት ናቸው ማለት ነው። ይህ ብሔራዊ ኮሚቴ ለቀጣይም እንግዲህ እነዚህን ዜጎች ወደ ሀገራቸው ለመመለስ ጠንካራ ስራ እየሰራ ይገኛል። እንግዲህ በሚሰራው ስራም እንግዲህ በየሳምንቱ ለ3 ቀናት በ3 ጊዜ በረራ ነው እንግዲህ ወደ ሀገር ውስጥ እየተመለሱ የሚገኙት። እነዚህ ዜጎች መመለስ ብቻ ሳይሆን እንግዲህ በስነ ልቦናም የተጎዱ ናቸው። በዛ በኩል በመገንባት በኩልም እንዲሁም የተለያዩ ድጋፎችም እንደሚደረጉላቸው ነው መረጃዎች የወጡት። እነዚህ ስራዎችም ተጠናክረው የሚቀጥሉ ናቸው። ሌሎች ዜጎችም ወደ ሀገራቸው እንዲመለሱ የሚሉ መረጃዎችም እየወጡ ናቸው የሚገኙት። የቀጣይ ጉዳያችን የሚወስደን ደግሞ ወደ አፍሪካ ነው። የአፍሪካ ጉዳያችን ስናመራ የቀድሞ የቡርኪና ፋሶ ፕሬዝዳንት ብሌዝ ኮምፓውሬ የእድሜ ልክ እስራት ተፈርዶባቸዋል።
ያው እንግዲህ በቶማስ ሳንካራ የግድያ ወንጀል ይመስለኛል።
አዎ፣ በቶማስ ሳንካራ የግድያ ወንጀል ተጠርጥረው የሀገሪቱ ፍርድ ቤት እንግዲህ ፕሬዝዳንቱ ላይ የእድሜ ልክ እስራት ፈርዶባቸዋል። እንግዲህ የፕሬዝዳንቱ የቀድሞ የቡርኪና ፋሶ ፕሬዝዳንት ቶማስ ሳንካራ ግድያው እጃቸው አለ በሚል ተጠርጥረው ለብዙ ዓመታት ቆይተዋል። እንግዲህ ዛሬ 35 ዓመት አካባቢ ነው ቶማስ ሳንካራ የሞቱት ማለት ነው። እንግዲህ ቶማስ ሳንካራ እንግዲህ በአፍሪካ ተጽዕኖ ፈጣሪ የሚባሉ መሪ ነበሩ። በርካታ ኢኮኖሚያዊ፣ ማህበራዊ እንዲሁም ፖለቲካዊ ለውጦችንም አምጥተዋል በቡርኪና ፋሶ ላይ። ላብነትም እንግዲህ የአፍሪካዊ ቼ ጉቬራ እየተባሉ ይጠራሉ። እኒህ መሪ በድህነት ላይ ለድሆች የሚቆረቆሩ፣ ለእኩልነት አጥብቀው የሚሰሩ እንዲሁም ቅኝ ገዢዎችንና ጨቋኞችን የሚቃወሙ እንዲሁም ህዝቡም ከቅኝ ግዛት አስተሳሰብ እንዲወጣ ሁሉ በርካታ ስራዎችን ሰርተዋል። እንግዲህ ፕሬዚዳንቱ እንደ አውሮፓውያን አቆጣጠር በ1986 ነው በመፈንቅለ መንግስት ወደ ስልጣን የመጡት። ምንም በመፈንቅለ መንግስት ወደ ስልጣን ቢመጡም በርካታ ደጋፊዎች ነበሯቸው። እንደዛም ሆኖ በ4 ዓመታት ውስጥ የሰሯቸው ስራዎች ግን በቡርኪና ፋሶውያን በርካታ ለውጦችን አምጥተዋል። ማህበራዊ፣ ፖለቲካዊ ወይም ኢኮኖሚያዊ የምንላቸውን ማለት ነው። በራሳቸው ምርት እንዲኮሩ፣ የራሳቸውን ምርት እንዲጠቀሙ፣ ራሳቸውን እንዲችሉና በራሳቸው እንዲኮሩ የሚያስችል መፈክር ሰርተው ነው ሲሰሩ የነበሩት እነዚህ መሪ። ከዚህ ባለፈም የራሱንና የባለስልጣናትን ደሞዝ ጭምር ዝቅ በማድረግ ለዜጎችን ተጠቃሚ ለማድረግ ማለት ነው። ባለስልጣናት የሀገሪቱ ባለስልጣናት የሚጠቀሟቸውን መኪኖች፣ የቅንጦት መኪኖች ሁሉ እንዳይጠቀሙ በሌላ አይነት ተክተው እንዲጠቀሙ ሁሉ በማድረግ ብዙ ለውጦችን አምጥተዋል። በሴቶች መብት በኩልም ብዙ ስራዎችን ሰርተዋል። እንግዲህ የሚገርመው በዓለም አቀፍ የሴቶች ቀን ያደረጉት ነገር ምንድን ነው? ሴቶቹ ቤት ውስጥ እንዲቀመጡና ወንዶች ወደ ገበያ ተዘዋውረው የሴቶችን ድካም እንዲያዩ እንዲሁም ቤት ውስጥ ምግብ በማብሰል ስራዎችን እንዲሰሩ ያን ሁሉ ነገር እያደረጉ ነበር። በርካታ ሴቶችም ወደ ስልጣን እንዲመጡ ስራዎችን ሰርተዋል። እንግዲህ ሳንካራ ቡርኪና ፋሶ ብቻ ሳይሆን አፍሪካውያንም ከምዕራባውያን ጥገኝነት እንዲላቀቁ ብዙ ስራዎችን የሰራ መሪ ነው። በዚህም እንግዲህ በአንድ ወቅት አፍሪካ ህብረት ላይ በኢትዮጵያ በተገኘበት ወቅትም በንግግሩ እንዳለው የሀገሪቱ ፕሬዝዳንት እኛ ቡርኪና ፋሶውያን የራሳችንን ምርት እንጠቀማለን፣ የራሳችንን አልባሳትም ሰርተን እንጠቀማለን። ኢትዮጵያውያንም አሚን ይቅርታ አፍሪካውያንም ምርቶችን የራሳችን ምርት አምርተን በራሳችን ገበያ የራሳችን ምርት በራሳችን ገበያ እያቀረብን ከምዕራባውያን ጥገኝነት መላቀቅ ይኖርብናል በአጭር ጊዜ ውስጥ የሚል አይነት አስተሳሰብ ሁሉ የነበረው መሪ ነው። ነገር ግን ይህ ተግባሩ በቡርኪናዎች እንዲሁም በአፍሪካውያን ተወዳጅ ቢሆንም በቅኝ ገዢዎች እንደ ፈረንሳይ ባሉ ቅኝ ገዢ ሀገራት ግን የሚወደድ አልነበረም ይህ ተግባር። ምክንያቱም ቅኝ ግዛትን አጥብቆ ይቃወማል ይህ መሪ። በመሆኑም በምክትል ፕሬዚዳንቱ በኮምፓውሬ በኩል ግድያ ተፈጸመበት ማለት ነው በ1987። እንግዲህ ይህን ተከትሎም በምክትል ፕሬዚዳንቱ ስልጣኑን ከሳንካራ ተቀብሎ ለ27 ዓመታት ገዝቷል ኮምፓውሬ። እንግዲህ ከብዙ ጊዜ ኮምፓውሬ ማለት ነው። ይህም አስተማሪ ነው ተብሏል በተለያዩ ገጾች ማለት ነው። እንዲሁም የሳንካራ ቤተሰቦችም እውነተኛ ፍትህ ሲሉ አወድሰውታል ማለት ነው የሀገሪቱ ፍርድ ቤት የወሰነውን ውሳኔ። ሌላኛው ወደ ሱዳን ነው የምንሄደው፣ እዚሁ አፍሪካ። እንግዲህ በሱዳን በተለያየ ጊዜ የተቃውሞ ሰልፎች ይካሄዳሉ። በትናንትናው ዕለትም እንዲሁ የተቃውሞ ሰልፎች ተካሂደዋል። የተቃውሞ ሰልፎችም በዋናነት ከ3 ዓመት በፊት በስልጣን ላይ የነበሩትን አልበሽርን የሚቃወሙ ናቸው። እንግዲህ አሁንም በመፈንቅለ መንግስት ስልጣን ላይ ያሉት አብዱልፈታህ አልቡርሃንን የወታደራዊ መንግስት ተቃውመዋል። አሁንም ማለት ነው። እንግዲህ ብዙ ጊዜ ሱዳናውያን በሚያዝያ ወር ህዝባዊ አመጽ ያደርጋሉ። እንግዲህ በዛ ወርም ይሳካላቸዋል። ብዙ መንግስታት ከስልጣናቸው ገሸሽ እያሉ ነው የሚገኙት። ከስልጣናቸው
የአሁኑም ደግሞ አጋጣሚ ሆኖ ሚያዝያ ላይ ነው የተነሳው።
የአሁንም ሚያዝያ ወር ላይ ነው ያደረጉት። እንግዲህ በሚያዝያ ወር የራሳቸው የሆነ ምክንያት ይኖራቸዋል።
እንግዲህ አሁንም በወታደራዊ መንግስት ጭምር ተቃውሞ እያደረጉ ነው። ነገር ግን ወታደራዊ መንግስቱ በህዝብ የተመረጠ መንግስት ከመጣ በኋላ ነው ስልጣኔን እምለቅ እያለ ነው የሚገኘው። ምናልባትም እንግዲህ የሚያዝያ ወር የሚሳካላቸው አይመስልም። እንደዚህ አይነት ተቃውሞዎች እየተካሄዱ ነው የሚገኙት በሱዳን በኩል። ሌላኛው ወደ ምስራቅ አውሮፓ ነው የምንሄደው። ምስራቅ አውሮፓ ላይ እንግዲህ የዩክሬንና የሩሲያ ጉዳይ ብዙ ጊዜ የምናየው ነው። ዩክሬንና የሩሲያ ጉዳይ አሁንም እልባት አላገኘም። ጦርነቶች አሁንም እንደተካሄዱ ናቸው። በተለይም በዩክሬን ኪየቭ አካባቢ ቡቻ በተባለው ቦታ የሰብአዊ መብት ሰብአዊ ጥቃት ደርሷል በሚል ዩክሬን ባወጣችው መረጃ ምዕራባውያንና አሜሪካ አሁንም ተጨማሪ ጫናዎችን ተጨማሪ ማዕቀቦችን እየጣሉ ነው የሚገኙት በሩሲያ ላይ ማለት ነው። ይህን ተከትሎም እንግዲህ በርካታ ማዕቀቦች አሁንም በሩሲያ ባንኮች በኩል እያደረጉ ነው የሚገኙትና አሜሪካ እንዲሁ በባንኮች ብቻ ሳይሆን በውጭ ጉዳይ በሀገሪቱ የውጭ ጉዳይ ሚኒስቴርም ሌላው ቀርቶ በፑቲን ሴት ልጆች ላይም ተጽዕኖ ሊያደርስ የሚችል ኢላማ ያደረገ ማዕቀብም እንደምጥል አሜሪካ አስታውቃለች።
አዎ፣ ሰሞኑን በወጣው መረጃ እንደውም ይመስለኛል ሩሲያን ከሰብአዊ መብት ምክር ቤት እንድትወጣ የተባበሩት መንግስታት ድርጅት እንዲህ አይነት ውሳኔዎችን ያሳልፋል ተብሎ ይጠበቃል።
እውነት ነው፣ እውነት ነው። እንግዲህ ብዙ sanction ኦችን ብዙ ማዕቀቦችን እያደረጉ ነው የሚገኙት። የሀገሪቱን ዲፕሎማቶችም እያስወጡ ይገኛሉ ከሀገራቸው። አሜሪካ እንደውም ለዩክሬን 100 ሚሊዮን ዶላር የሚጠጋ ወታደራዊ ኃይሉን የሚያጠናክር ድጋፍ እያደረገች ነው የምትገኘው። በተደጋጋሚም ድጋፍ እንደምታደርግ ይታወቃል። እስካሁንም ድረስ 1.7 ቢሊዮን ዶላር የሚጠጋ ድጋፍ አድርጋለች ለዩክሬን ማለት ነው። ስለዚህ በአንድ በኩል እንግዲህ የምዕራባውያንና የአሜሪካ አስተዳደር የሚያደርጓቸው ድጋፎች እንግዲህ አሁን የሰላም ድርድሩንም እንደሚያሻክሩት ነው የወጡ ያሉ መረጃዎች የሚያሳዩት። ታዲያ ቀደም ሲል አንቺም እንደገለጽሽው በዛሬው ዕለት ደግሞ በቡቻ ላይ ተፈጸመ በተባለው የሰብአዊ ጥቃት፣ በሰብአዊ ዜጎች ላይ ተፈጸመ በተባለው ጭፍጨፋ ምክንያት ያንን ምክንያት አድርገው አሁንም የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ዛሬ ስብሰባውን ያካሂዳል። ስብሰባው ምንድነው? የሩሲያ ከሰብአዊ መብት ምክር ቤት ለማስወጣት አላማውን ያደረገ ነው። እንግዲህ 193 አባላት ያሉት የተባበሩት መንግስታት ድርጅት ጠቅላላ ጉባኤ 2/3 ድምጽ ከመረጠ ሩሲያ ከአባልነት ትታገዳለች የሚል ነው። ይህም እንግዲህ በሁለቱ ሀገራት መካከል ያለውን ግንኙነት የበለጠ ያሻክረዋል፣ የሰላም ሂደቱንም ያደናቅፋል እያለ ነው የሚገኘው የተባበሩት መንግስታት ድርጅት የሩሲያ አምባሳደር ማለት ነው። ሌሎቹም እንዲሁ እየተቃወሙት ይገኛሉ። ይህንን በዚህ ጉዳይ እንግዲህ ቀደም ሲልም ሊቢያን እንዲሁ ከሰብአዊ መብት ምክር ቤት አግደዋታል እንደ አውሮፓውያን አቆጣጠር በ2011 ማለት ነው። ሀና፣ ለዛሬ ያየኋቸው መረጃዎች እነዚህ ናቸው።
ማማነሽ ላደረሽን መረጃ እናመሰግናለን። መልካም ቀን ይሁንልሽ።
አመሰግናለሁ።
ተመልካቾቻችን አሁን ደግሞ በሰዓተ ዜናችን የቢዝነስ ዘገባዎችን ወደ እናንተ እናደርሳለን። መረጃዎችን ልታጋራን ደግሞ ሶሊያና አለኸኝ እዚህ ስቱዲዮ ተገኝታለች። ሶሊያና፣ ከዘገባዎች ጋር መልካም ቆይታ።
አመሰግናለሁ። ተመልካቾቻችን በድጋሚ እንደምን አድራችኋል። ለማለዳው የተመረጡ የቢዝነስ ዘገባዎች እንደሚከተለው ይቀርባሉ። አብራችሁን ቆዩ። በተመረቅንበት የትምህርት መስክ ስራ ማግኘት ባለመቻላችን ለተለያዩ ማህበራዊና ኢኮኖሚያዊ ቀውሶች ተዳርገናል ሲሉ በባህር ዳር ከተማ አስተያየታቸውን የሰጡ ስራ ፈላጊ ወጣቶች ተናገሩ። በጥቃቅንና አነስተኛ ስራዎች ተደራጅተን ለመስራት ብንፈልግም የብድርና የማምረቻ ቦታ አቅርቦት ማግኘት ባለመቻላችን የመንግስት ስራ ቅጥር እንድንጠብቅ ተገደናል ሲሉም ጨምረው ተናግረዋል። የመንግስትም ሆነ የግል ቀጣሪ ተቋማት በ0 ዓመት ለመቅጠር ፈቃደኞች አለመሆን ችግር እንደሆነባቸውም አስተያየት ሰጪዎቹ አንስተዋል። አክሊሉ ምንተስኖ ተጨማሪ አለው።
በአማራ ክልል ከተለያዩ የመንግስት የትምህርት ተቋማትና ኮሌጆች በየዓመቱ በሺዎች የሚቆጠሩ ተማሪዎች ይመረቃሉ። ትምህርታቸውን አጠናቀው ወደ ቀጣዩ የህይወት ምዕራፍ ለመሻገርና በገበዩት እውቀት ሀገራቸውን ለማገልገል ታዲያ ስራ ማግኘት ወሳኙ ጉዳይ ነው። ያም ሆኖ በባህር ዳር ከተማ ተዘዋውረን አስተያየት የተቀበልናቸው ስራ ፈላጊ ወጣቶች በተመረቁበት ዘርፍ ስራ ለማግኘት አለመቻላቸውን ይናገራሉ።
ሳየው ቦርድ ላይ ሁሌ እከታተላለሁ። የሚወጣው የግል ድርጅቶች ነው። ቢወጣም አንዳንድ ሲወጣ experience ከ4 አመት ከ3 አመት በላይ ነው።
ቢወጣ ራሱ አሁን በዘንድሮ አመት ኮንትራት ነው እንጂ እንደውም ዘላቂ ቋሚ ስራ የሚወጣ ነገር የለም።
በመንግስትም ይሁን በግል ተቋማት የሚወጡ የስራ ቅጥሮች በአብዛኛው የስራ ልምድ የሚጠይቁ መሆናቸውንም ነው አስተያየት ሰጪዎቹ የሚናገሩት።
እንግዳ መቀበል አልፎ አልፎ ይወጣል፣ እሱም የስራ ልምድ ይጠይቃል። ጥበቃ ይወጣል፣ የስራ ልምድ ይጠይቃል። አትክልተኛ እንዲሁም በተመሳሳይ የስራ ልምድ ይጠይቃል።
በአብዛኛው የስራ ልምድ ነው የሚጠይቁ፣ 1 አመት ወይም ከ1 አመት በላይ።
0 አመት ምንም ነገር ስራ ወጥቶ አያውቅም። የሚወጣው በቃ የአንድ አመት የስራ ልምድ ያለው እንደዚህ ያለው ነው። እኛ የት እንድረስ?
በአማራ ክልል እየጨመረ ለመጣው የስራ አጥ ቁጥር አንዱ ማሳያ አልፎ አልፎ የሚወጣው የስራ ቅጥርና የተመዝጋቢዎች ቁጥር በእጅጉ ከፍተኛ ልዩነት ማሳየቱ ነው።
የሚፈለግ አንድ ሰው ነው። አንድ ሰው ተፈልጎ ግን የተመዘገበ ስንት ተማሪ ነው? 4000 ምናምን ተማሪ ነው የተመዘገበ፣ እንግዲህ ለአንድ ተማሪ ማለት ነው። በዛ ላይ እንግዲህ የኛ chance ምን ያክል ነው የሚለውን እሱን እንዲታይ እንፈልጋለን።
ስራ ፈላጊ ተመራቂ ወጣቶችን ከቅጥር ባሻገር በተመረቃችሁበት ሙያ ተደራጅታችሁ ለመስራት ምን ጥረት አድርጋችሁ ስንል ጥያቄ አቀረብን።
እሱን ሞክሬ አላውቅም። ምክንያቱም የከተማ መታወቂያ ነው አብዛኛውን ጊዜ የሚጠይቅ እሱ ተደራጅቶ ለመስራት። የከተማ የባህር ዳር መታወቂያ የለኝም፣ የገጠር መታወቂያ ነው። በሱም ደግሞ ገና አልተደራጀሁም።
አደራጁን ምናምን ብለን ስንጠይቃቸው ምን ያህል መልስ የሰጡኝ መልስ የወጣ ብር አለ፣ ያ ብር አልተመለሰም። ያ ብር ስላልተመለሰ እንትን ማደራጀት አንችልም። ምክንያቱም ብሩ እነሱ ሲመልሱ ነው ለእናንተ ብር የምንሰጣችሁ ነው ያሉ።
መንግስት በቃ የምንደራጅበት ገንዘብም ሆነ ቦታም አመቻችቶ እንደዚህ ቢያደራጀን የሚለውን ነገር ነው የማስበው።
ለዓመታት ቤተሰብና ሀገር ካላቸው ቀንሰው አስተምረው ያስመረቋቸው ወጣቶች በመንግስት ተቋማትም ሆነ በግል ድርጅቶች ተቀጥረው ለመስራት ቀጣሪያቸውን ይጠባበቃሉ። በየዕለቱ የማስታወቂያ ሰሌዳዎችን መመልከትም ግድ ሆኖባቸዋል። በግል ለመንቀሳቀስም ይሁን ተቀጥሮ ለመስራት ታዲያ መንግስት ለስራ ፈላጊ ወጣቶች ትኩረት ሊሰጥ ይገባል ነው ያሉት።
መንግስት የስራ አጥ ቁጥሩን ለመቀነስ የተለያዩ ድርጅቶች አሉ፣ ብዙ ድርጅቶች አሉ፣ ፋብሪካዎች አሉ። እነሱን በየቦታው በቃ ማለት ወጣቱ እንዲሰማራ በተለያየ ስራ ዘርፍ ፋብሪካዎችም ሆኑ የተለያዩ ስራዎችን ማስጀመር መቻል አለበት።
ያው መንግስት በቃ ስራ ቅጥር ሲወጣ በአብዛኛ ስለ ስራ ልምድ ሳይሆን በቃ በተመረቅንበት ቢያወጣ።
ኢትዮጵያ ውስጥ አሁን የተማረ ኃይል የለም ይባል ነበር። አሁን ግን የተማረ ኃይል አለ። ስለዚህ መስራት የሚችል ወጣት ነው ያለው። ስለዚህ በተማረበት field አደራጅቶ ሁሉን ነገር አመቻችቶ መስራት ቢችል።
በ2013 መጋቢት ወር በወጣ መረጃ ከአማራ ክልል ሕዝብ 19% ስራ ፈላጊ መሆኑን ያሳያል።
የአማራ ክልል ለስራ ፈላጊ ዜጎች ስራ የመፍጠር ኃላፊነት ቢኖርበትም በተለያዩ ምክንያቶች የሚጠበቀውን ያህል የስራ እድል እንዳልተፈጠረ የአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊ አቶ አወቀ ዘመኑ ገለጹ። የተለያዩ ተቋማት ለህልውና ዘመቻው በጀታቸውን እንዲያዞሩ መደረጉ ከምክንያቶቹ መካከል የሚጠቀስ መሆኑንም ምክትል ቢሮ ኃላፊው ገልጸዋል።
ከ930,180 ስራ ፈላጊዎችን የስራ እድል እንፈጥራለን ተብሎ ታቅዶ በ6 ወር ቆይታችን 120,717 ስራ ፈላጊዎች ብቻ ናቸው ከስራ ጋር ማገናኘት የተቻለው። ይህም በተለይ ከጦርነት ቀጠና ውጭ ያሉት አካባቢዎች ባደረሱት እንቅስቃሴ እንጂ አብዛኛው አካባቢ የጦርነት ቀጠና ከመሆኑ ጋር ተያይዞ አንዱ ይሄ ነው ምክንያቱ። ሁለተኛው ምክንያት ደግሞ ከጥር በኋላም ባለው 3 ወር ርብርብ ለማድረግ ጥረት ተደርጓል። ግን የተፈለገውን ያክል ለማሳለጥና ለመሄድ ያልተቻለበት በየደረጃው ያለው አመራር ተገቢውን ትኩረት ከመስጠት ጋር ተያይዞ፣ በስራ ፈላጊዎች በኩል ያለው የግንዛቤ መጓደል ጋር ተያይዞ፣ በስራ ፈላጊ ወላጆች አካባቢ ያለው የግንዛቤ መጓደል ጋር ተያይዞ አሁንም ቢሆን ፈተና እያደረጋቸው ያለበት ሁኔታ ነው ያለ። በሌላ በኩል ደግሞ ስራ ፈላጊ ወጣቶች ከትንሽ ስራ ተነስቶ፣ ከትንሽ ስራና ከትንንሽ ገቢ ተነስቶ ያገኘችውን ገቢ እየቆጠበና የቆጠበውን ገንዘብ ስራ ላይ በመዋል ላይ በመመስረት በማሳደግ ራዕይ ሰንቆ ነገ ህይወቴን እቀይራለሁ። በህልውና ዘመቻ እንደሚታወቀው ወጣቱ ከፍተኛ ዋጋ ከፍሏል፣ ከፍተኛ ርብርብ አድርጓል። የክልሉን ኢኮኖሚ በማዳንም ኃላፊነት አለብኝ። የኢኮኖሚ የማድነው ደግሞ በእውቀትም በጉልበትም ባለኝ አቅም የበኩሌን አስተዋጽኦ ሳደርግ ነው። ይህን አስተዋጽኦ ለማድረግ ደግሞ ትልቅ ኃላፊነት አለብኝ። ከትንንሽ ስራ ጀምሬ ለራስ ስራ እድል መፍጠር ብቻ ሳይሆን ኢኮኖሚን በመገንባት ደረጃ የክልሉን ሀብት እንዲፈጠር ከማድረግ ጋር ተያይዞ፣ አቅም ከመፍጠር ጋር ተያይዞ ትልቅ ኃላፊነት አለብኝ ብሎ ከትንንሽ ስራዎች ጀምሮ ስራዎችን አደራጅቶ አቀናጅቶ እና በሰከነ መንፈስ እና በተረጋጋ መንፈስ ራዕይ ሰንቆ ከወደፊት አኳያ የሚደርስበትን አስቦ ከመስራት ጋር ተያይዞ ያሉ ጉድለቶች ስላሉ።
በትላንት የዜና እወጃችን ላይ ስቱዲዮ ተገኝተው ማብራሪያ የሰጡት ምክትል ቢሮ ኃላፊው የስራ እድል እንዲፈጠርላቸው የተመዘገቡት በርካታ ዜጎች ቢሆኑም በጣም ጥቂቶቹ ብቻ የስራ እድሉ እንደተፈጠረላቸው ገልጸዋል። የሚወጡ የቅጥር ማስታወቂያዎች ልምድ የሚጠይቁ መሆናቸውና የተቋማት ቅንጅታዊ አሰራር ችግር ከመኖሩም በላይ በጦርነቱ ምክንያት በጀት እንዲዞር መደረጉን አንስተዋል።
በፈጻሚ አካላት የሚታዩ ችግሮችን በመታገል ነው የሚስተካከለው። ችግሮች የሉም ተብሎ አይወሰድም። በዋናነት ግን ከቅጥር ጋር ተያይዞ ያለው በክልሉ መንግስትም በኩል የተቀመጠ አለ። ካለው አቅም አኳያ ያለውን ሀብት ያለውን በጀት ለህልውና ዘመቻው ከመዋሉ ጋር ተያይዞ በሲቪል ሰርቪስ ባሉ መደቦች ላይ ቅጥር መቆም አለበት ተብሎ even በውሳኔ ያረፈበት ሁኔታ አለ። እንደኛ እንደ ስራና ስልጠና ቢሮ ይህ ውሳኔ ከዚህ በኋላ መነሳት አለበት የሚል አቋም አለን። የክልሉ መንግስት ይህን አይቶ ማሻሻያ ያደርጋል ብለን እናስባለን። የሲቪል ሰርቪስ መደቦች ቅጥርም ደረጃ እድገትም እንዳይወጣባቸው ተብሎ ተዘግተዋል። በህግ ነው የተዘጉት። Circular ደብዳቤ ተጽፎባቸዋል። የመጀመሪያው የኛ አቋም ይሄ ደብዳቤ መነሳት አለበት፣ አቅም ያለው በጀት ያለው ማወዳደር አለበት። ይሄ ከተነሳ በኋላ ቀጥሎ የሚሆነው የደረጃ እድገት ምናምን የሚባል አሰራር መሻሻል አለበት። ቅድሚያ የስራ እድል ለሌላቸው ዳቦ ያለውን ትልቅ ዳቦ ከመስጠት ይልቅ ምንም ዳቦ የሌላቸው ትንሽ ዳቦ ቀምሰው እንዲያድሩ ማድረግ፣ ሰርተው ጉልበትም አለ እውቀት አለ። በሌላ በኩል ደግሞ ስራ ማግኘት አለባቸው። ስለዚህ እውቀትም አፍላ ጉልበት ነው ያለ፣ አፍላ እውቀት ነው ያለ። ይህንም እውቀትም ጉልበትንም እና በሌላ በኩል ስራ እድል ፈጥሮም ከመጠቀም አኳያ የክልሉ መንግስት በዚያ ልክ ማየት ይኖርበታል ብዬ አስባለሁ። ለማየትም የዝግጁነት ችግር አለ ብዬ አልወስድም።
ክልሉ ለስራ ፈላጊ ዜጎች የስራ እድል እንዲፈጠር ምቹ ሁኔታዎችን በመፍጠር በቅንጅት መስራት አለባቸው ሲሉም አቶ አወቀ አሳስበዋል።
በየደረጃው ያለው የመንግስት መዋቅር የክልሉ መንግስትም በተለየ ሁኔታ ሁሉም ስራ ፈላጊዎች፣ ሁሉም ስራ አጦች፣ ችግር ያለባቸው ቋሚ ገቢና ቋሚ ስራ የሌለው ሰው ችግር ያለባቸው መሆኑን ብናቅም በተለይ ደግሞ በከፍተኛ የትምህርት ደረጃ higher education በምንለው ተመርቀው የወጡ የዩኒቨርስቲ ተመራቂዎች፣ የኮሌጅ ተመራቂዎችን የቅድሚያ ቅድሚያ ሰጥቶ እንዴት ከስራ እናገናኛቸው የሚለው ላይ አቅዶ አስቦ መስራት ይጠይቃል። ስለዚህ በየደረጃ የመንግስት ድጋፍ የምንላቸው አለ። ከብድር አቅርቦት ጋር ተያይዞ ያሉ ሳንካዎች ያሉ ማነቆች መፈታት መቻል አለባቸው። በክልሉ ወደ 1.6 ቢሊዮን አካባቢ የሚደርስ የተዘዋዋሪ ብድር አቅሙ አለ። ካዝና ላይ ያለ ገንዘብ አለ። ብድር ማስመለስ ምጣኔ 97% በታች ስለወረደ በሚል ሽፋን ብቻ ነው የገንዘብ የተቀመጠ። ይህንን አሰራር አውጥቶ ለብድር አገልግሎት እንዲውል መደረግ መቻል አለበት። የመሬት አቅርቦት መቅረብ አለበት። ትልልቅ እርሻዎች፣ ሰፋፊ እርሻዎች አሉ። እነዚህ ሰፋፊ እርሻዎች የተመረቁትም ያልተመረቁትም መስራት የሚችሉ ጤናቸው፣ ጉልበታቸው፣ አቅማቸው የፈቀደላቸው በሙሉ ተገቢውን ድጋፍ እያገኙ ወደ የሚሰማሩበት መሆን አለበት።
እና የቢዝነስ ዘገባዎች ተጠናቀዋል። ወደ አንቺ ልመልስሽ።
ሶሊያና፣ ለመረጃዎች እናመሰግናለን። መልካም ቀን።
አመሰግናለሁ።
ተመልካቾቻችን አሁን ደግሞ የሀገር ውስጥና የውጭ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። መረጃዎቹን ሊያጋራን ደግሞ አማኑኤል ጸጋዬ እዚህ ስቱዲዮ ተገኝተዋል። አማኑኤል፣ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ። እንደምን አደራችሁ ተመልካቾች። የማለዳው ስፖርታዊ ዜናዎች እንደሚከተለው ወደ እናንተ ይደርሳሉ። በቤትኪንግ የኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት መርሃ ግብር ትላንት ሁለት ጨዋታዎች ተደርጓል። ቀን 9 ሰዓት ላይ የአምናው ሻምፒዮን ፋሲል ከነማ ከወልቂጤ ከተማ ጋር ተጫውቶ ሽንፈት ገጥሞታል። 2-1 በተጠናቀቀው በዚህ ጨዋታ በግብ ቀዳሚ የሆኑት ወልቂጤ ከተማዎች ናቸው። በ18ኛው ደቂቃ የግብ ጠባቂው ሚካኤል ሳማኪን ስህተት ተጠቅሞ ጫላ ተሽታ ክለቡን ቀዳሚ አድርጓል። ከአንድ ደቂቃ በኋላ ተከላካዩ ያሬድ ባዬ በሰራው ተጨማሪ ስህተት ጌታነህ ከበደ የተመስገን ዳናን ቡድን 2-0 እንዲመራ አስችሎታል። በጨዋታው ሚካኤል ሳማኪ ለመጀመሪያው ግብ መቆጠር ምክንያት ይሁን እንጂ በርካታ ግብ ሊሆኑ የሚችሉ ኳሶችን ማዳን ችሏል። በኳስ ቁጥጥርም ሆነ ኢላማውን በጠበቀ የግብ ሙከራ ተሽሎ የነበሩት አጼዎቹ 35ኛው ደቂቃ ላይ በሽመክት ጉግሳ አማካይነት ልዩነታቸውን ማጥበብ ችለው ነበር። የፋሲል አጥቂዎች ሙጂብ ቃሲምና ኦኪኪ አፎላቢ ግብ መሆን የሚችሉ አጋጣሚዎች ቢፈጠሩላቸውም መጠቀም ሳይችሉ ቀርቷል። ውጤቱን ተከትሎ ፋሲል ከነማ ከመሪው ቅዱስ ጊዮርጊስ በ10 ነጥቦች አንሶ አራተኛ ላይ ሲቀመጥ፣ ወልቂጤ ከተማ ስድስተኛ ደረጃ ላይ ይገኛል። ምሽት 12 ሰዓት ላይ ባህር ዳር ከነማን ከሀዲያ ሆሳዕና ያገናኘው ጨዋታ በሀዲያ ሆሳዕና አሸናፊነት ተጠናቋል። ሀዲያ ሆሳዕና 1-0 ባሸነፈበት ጨዋታ ፍሬዘር ካሳ የሀዲያን የድል ግብ በ34ኛው ደቂቃ አስቆጥሯል።
ባህር ዳር ከነማ በመጀመሪያው የጨዋታ አጋማሽ በሆሴ ማውሊና ተመስገን ደረሰ አማካይነት ያገኛቸውን ግልጽ የማግባት አጋጣሚዎች አለመጠቀሙ ዋጋ አስከፍሎታል። በውጤቱ ሀዲያ ሆሳዕና ነጥቡን 21 አድርሶ ስምንተኛ ላይ ተቀምጧል። ባህር ዳር ከነማ ደግሞ በነበረበት ሰባተኛ ደረጃ ቀጥሏል። የአማራ ክልል የውሃ ዋና ስፖርት መገለጫው ቢሆንም ደረጃውን የጠበቀ የመዋኛ ገንዳ አለመኖር በስፖርቱ እድገት ላይ አሉታዊ ተጽዕኖ አሳድሯል። ደረጃውን የጠበቀ የመዋኛ ገንዳ አለመኖር በስፖርተኞች ክህሎት ላይም ክፍተት እየፈጠረ መሆኑ ተገልጿል። መለሰ ግዛቸው።
ለውሃ ዋና ስፖርት እድገትና ውጤታማነት መሰረታዊ ከሚባሉ ነገሮች የመዋኛ ገንዳ መኖር ቀዳሚው ነው። በየአካባቢው በጅረቶችና ሐይቆች በመለማመድ የዋና ክህሎትን ማዳበር ቢቻልም መሰረታዊ የቴክኒክ እውቀቶችን ለመተግበር ግን አያስችልም። በመሆኑም በውድድር ቦታዎች ተፎካካሪ ለመሆን ከአነሳስና ከአዟዟር ብሎም የመዋኛ ገንዳ ጠርዝን ለውጤታማነት የመጠቀም ክህሎትን ለማዳበር የውሃ ዋና ገንዳ መኖር አስፈላጊ ነው። የውሃ ዋና ስፖርት በአማራ ክልል የተለመደ ቢሆንም ደረጃውን በጠበቀ የመዋኛ ገንዳ ግን ብዙም አይተገበርም። በክልሉ ከሚገኙ አራት ክለቦች መካከል እንኳ ኮምቦልቻ ጨርቃጨርቅ ብቻ ለውድድር የሚሆን የመዋኛ ገንዳ ላይ የሚሰራ ቡድን አለው። ያም ሆኖ ዓለም አቀፍ ደረጃውን የጠበቀ 50 ሜትር ልኬትን ያሟላ አይደለም። እናም በአማራ ክልል የመዋኛ ገንዳዎች በመንግስትና በግል በሆቴሎች ደረጃ ቢኖሩም ዓለም አቀፍ የውድድር ደረጃን የሚያሟሉ አለመሆናቸው ስፖርቱ በክልሉ በሚፈለገው ልክ እንዳያድግ እንቅፋት መሆኑን አሰልጣኞችና ዋናተኞች ገልጸዋል።
አሁን ባህር ዳር ኢንተርናሽናል ስቴዲየም መዋኛ ገንዳ አለ። አረጋውያን 25 ሜትር መዋኛ ገንዳ አለ። እነዛ ለምንድን ነው ወልዲያ ሁሌ አለ አለ ብቻ ምንም አያደርግም። ለምን ነው ተሰርተው ወደ ስራ የማይገቡ? አሁን እኮ ደብረ ዘይት ብትሄድ አሁን በ50 ሜትር ገንዳ ነው የምንወዳደረው። የሚገርም እኛ የሰራ ነው በ25 ገንዳ ነው ሄደን የምንወዳደረው ግን በ50 ሜትር ገንዳ ነው።
የአማራ ክልል ዋና ከተማ በሆነው ባህር ዳር ከተማ ላይ ምንም አይነት ለውድድር ብቁ የሆነ ገንዳ የለንም። ምንም አይነት። በዚህ ምክንያትም ይሄን ያህል እኔ ውሃ ዋና ላይ ወደ 19 18 ዓመት ቆይቻለሁ። ምንም አይነት ኢትዮጵያ ሻምፒዮና ባህር ዳር ላይ ተካሂዶ አያውቅም። ይሄ ዋናው ምክንያት ክልሉ ላይ ከተማው ላይ ብቁ የሆነ ገንዳ አለመኖሩ ነው። የተለያየ ነገር ተጀምሮ ነበር እንዳልከው ብሔራዊ ስቴዲየም ላይ ደረጃውን የጠበቀ ኦሎምፒክ size እንትን መዋኛ ገንዳ ተሰርቶ ነበር። በተለያየ ምክንያት ችግሮች ነበሩበት። ያ ችግር ሳይቀረፍ ቀረና ለውድድር ብቁ አይደለም። አሁንም ቢሆን ሌሎች ክልሎች ላይ ነው የሄድን የኢትዮጵያ ሻምፒዮናዎችን እያደረግን ያለን።
ተወዳዳሪ ስፖርተኞችን ከማፍራት ባሻገር ደረጃቸውን ያሟሉ ገንዳዎች አለመኖር ውድድሮችን ወደ ክልሉ ለመሳብም እንቅፋት እንደሆነ የዋና ስፖርት ቤተሰቦች ገልጸዋል። የክልሉ ውሃ ዋና ስፖርቶች ፌዴሬሽን በበኩሉ በቁጥር ደረጃ በክልሉ የመዋኛ ገንዳዎች መኖራቸውን አንስቶ በተግባር ግን ለውድድርና ስልጠና የማይመጥኑ ናቸው ብሏል። ችግሩን ለመፍታትም እየተሰራ መሆኑን አስታውቋል።
የውሃ ገንዳ በክልላችን እጅግ በጣም በቂ በሚባል በቁጥር ደረጃ አሉ። ነገር ግን ያው ወደ ስራ ያልገቡ፣ ስራ ቢጀመርባቸው ደግሞ የተወሰነ ችግር ያለባቸው እንደሆነ አይተናል። ያው የግድ maintain መደረግ መቻል አለባቸው ወደ አገልግሎት ለመስጠት ማለት ነው። በመሆኑም እነዚህን ያው ለይተን በዚህ መልኩ በተለይ የተቋማችን በዚህ መልኩ የ maintenance ስራ እንዲያከናውንልን በተደጋጋሚ ያው ጥያቄ እናቀርባለን። በሌሎችም አካባቢዎች እነዚህ የውሃ ገንዳ ባሉበት ነው በእርግጥ የታዳጊ ወጣቶች ስልጠና የሚሰጠውና በዚህ ልክ የሌለባቸውም ገንዳ እንዲኖራቸው ጥረት እያደረግን ነው።
በዓለም አቀፍ ደረጃ የኦሎምፒክ መስፈርትን ያሟላ መዋኛ ገንዳ የሚባለው 50 ሜትር ርዝመት በ25 ሜትር ስፋት ሲሆን 10 የመዋኛ መስመሮችን ያሟላና ከ2 እስከ 3 ሜትር ጥልቀት ያለው መሆን አለበት።
ዓለም በከፍተኛ ግጭት ውስጥ በምትገኝበት በዚህ ሰዓት ስፖርት ሰላምን በመስበክና ማህበራዊ ትስስርን በማስቀጠል ሚናው ከፍተኛ መሆኑ ተገለጸ። የስፖርት ለልማትና ሰላም ቀን በሀገር አቀፍ ደረጃ ለሁለተኛ ጊዜ በፓናል ውይይት ተከብሯል። ባዘዘው መኮንን።
እንደ አውሮፓውያን አቆጣጠር በ2013 የተባበሩት መንግስታት ድርጅት ባደረገው ጉባኤ ስፖርት ለማህበራዊ ልማትና ሰላም ያለውን አስተዋጽኦ በመረዳት ስፖርት ለልማትና ሰላም ቀን እንዲከበር ውሳኔ አሳልፏል። 1986 ግሪክ አቴንስ የመጀመሪያው ዘመናዊ ኦሎምፒክ መክፈቻ ቀን መጋቢት 28 ደግሞ ቀኑ የሚከበርበት ዕለት ሆኗል። የዘንድሮው የስፖርት ልማትና ሰላም ቀንም በዓለም ለዘጠነኛ ጊዜ በሀገራችን ደግሞ ለሁለተኛ ጊዜ ተከብሮ ውሏል። በሀገራችን የተከበረውን ስፖርት ለልማትና ሰላም ቀን ምክንያት በማድረግም የስፖርቱ ባለድርሻ አካላት በተገኙበት ስፖርት ለሰላምና እድገት ያለው ሚና በሚል የፓናል ውይይት ተካሂዷል። አሁን ባለው ዓለም አቀፋዊ ሁነት ስፖርት ከማዝናናትና ጤናን ከመጠበቅ ባለፈ አንድ የልማት አስቻይ ሆኗል ያሉት በውይይቱ ጥናታዊ ጽሑፍ ያቀረቡት ዶክተር አመንሲሳ ከበደ በሀገራችንም ያለውን ዓለም አቀፍ ተሞክሮ በተግባር በመተርጎም ስፖርትን ለሰላምና ልማት ማዋል እንደሚገባ ገልጿል።
ስፖርት እንደሚታወቀው ሀገር፣ ባህል፣ ማህበራዊና ኢኮኖሚያዊ ድንበር የለውም። ከዚህ በመነሳት ሁሉንም የህብረተሰብ ክፍልም ተደራሽ መሆን የሚችል አቅም ያለው ነው። ህጻናትን፣ ወጣቶችን፣ አዛውንቶችን፣ ጥቁር፣ ነጭ፣ ዘር፣ ቀለም ሳንለይ፣ በሃይማኖት ሳንከፋፍል ሁሉንም የማህበረሰብ ክፍል ማግኘት የምንችልበት መሳሪያ ከመሆኑ አንጻርና በስፖርት ደግሞ እንዲሁ ስሜትንና አካላዊ አንድነትን መፍጠር የሚቻልበት ከመሆኑ አንጻር ስፖርትን በቀላሉ ህብረተሰብን፣ ቤተሰብን አንድነት መፍጠር ይቻላል። የሀገር አንድነትን መስበክ ይቻላል። ስለዚህ አሁን ላለው ከግጭት መልስ ላለው ብሔራዊ አንድነት፣ መግባባት፣ እርቅ፣ የሰላም ግንባታዎች ቁልፍ ነው ማለት ነው።
ሀገር በሰላም እጦት ችግር ላይ በሆነችበት በዚህ ሰዓት በሕዝብ ዘንድ ከፍተኛ ተቀባይነት ያላቸው ስፖርተኞች የሀገርን ሰላምና አንድነት በመመለስ በኩል ከፍተኛ ሚና እንዳላቸውም ዶክተር አመንሲሳ ከበደ ተናግረዋል።
በተጠና መልኩ መንግስትንና ሌሎች ኃይሎችን ሊያቀራርብ የሚችሉ አጀንዳዎችና መልእክቶችን በማስተላለፍ፣ እዛ ላይ የስፖርታዊ ክንውኖችን በማዘጋጀት፣ እዛ ላይ ደግሞ ውህደት በመፍጠር፣ መቀራረብ በመፍጠር፣ አካላዊ አንድነትን ከስሜት ጋር ያገናኘውን ስፖርት እንዲሳተፉ በማድረግ የተሻለ ተደራሽ መሆን ይቻላል።
በኢትዮጵያ ባህልና ስፖርት ሚኒስቴር የስፖርት ዘርፍ ኃላፊ አምባሳደር መስፍን ቸርነት ዓለም ከፍተኛ ግጭት በገባችበት ወቅትም ስፖርት ሰላምን በመስበክና የማህበረሰቡን ትስስር በማስጠበቅ ከፍተኛ ሚና እየተወጣ እንደሚገኝ ተናግረዋል። በእኛ ሀገርም ችግር ላይ ያሉ ወገኖች ከስነ ልቦና ጫና እንዲወጡ ስፖርትን እንደ ትልቅ መሳሪያ መጠቀም አለብን ብለዋል።
በውስጥ ችግር ምክንያት በርካታ ዜጎች በከፍተኛ ሁኔታ ተፈናቅለው በግጭት ውስጥ ወይም ከግጭት ቀጠና ውስጥ የሚገኙበት ወቅት ላይ እንገኛለን። ስለዚህ እኛ የስፖርት ባለሙያዎች፣ የስፖርት ቤተሰቦች፣ የስፖርት አመራሮች በአጠቃላይ የዛሬውን ቀን ስናነሳ ስፖርት በግጭት ውስጥ ያለውን ማህበረሰብ ስነ ልቦናዊ ሁኔታ በማከም የተረጋጋ እንዲሆን፣ ወደ ቀደመው ማህበራዊ ግንኙነቱ እንዲመለስ አይነተኛ መሳሪያ አድርገን ልንጠቀም የምንገባብን ጊዜ ላይ